የሰላምና ጸጥታ መረጋገጥ በተለይም ልማትን በማፋጠን ረገድ ትልቅ አስተዋጽኦ ያበረክታል። በዚህም የተነሳ በሀገሪቱ አሁን ላይ የሕዝቡን ሰላምና ጸጥታ ለማረጋገጥ በየደረጃው ትርጉም ባለው መልኩ እየተሰራ ይገኛል። በየም ልዩ ወረዳም በዘርፉ ውጤታማ ስራ ለማከናወን ጥረት እየተደረገ ነው። የልዩ ወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ክንደ ብርሃኑ እንደገለጹት፣ በልዩ ወረዳው ሀገሪቱ ያለችበትን ተጨባጭ ሁኔታ መነሻ በማድረግ የልዩ ወረዳውን ሰላም ለማስጠበቅ በየደረጃው ከሚገኙ አካላት ጋር በቅንጅት እየተሰራ ይገኛል።
በልዩ ወረዳችን የጸጥታ ግብረ ኃይል በማቋቋም የጸጥታ ስራችን በተጠናከረ አግባብ ከደቡብ ክልል 11ኛ ሻለቃ አራተኛ ሻምበል የልዩ ኃይል አባላት ጋር እንዲሁም በልዩ ወረዳችን ካሉ ፖሊሶች ጋር፣ ከሚሊሻዎች ጋር በቅንጅት የአካባቢያችን ሰላምና ደህንነት እያስጠበቅን እንገኛለን።
ህብረተሰቡ በሰላም ማስጠበቅ ተግባር ላይ እንዲሳተፍ የተጠናከረ ስራ መሰራቱን በማንሳት፣ በልዩ ወረዳው አሁን ላይ አንድ ብርጌድ ህዝባዊ ሰራዊት በመገንባት የተጠናከረ ስራ እየተሰራ እንደሚገኝ ነው ያስረዱት። በዚህም በዘርፉ አበረታች ስራ መስራት መቻሉን በማስረዳት፣ ለዚህም ውጤታማነት የህብረተሰቡና የጸጥታ አካላት ተቀናጅቶ መስራት ትልቅ አስተዋጽኦ ማበርከቱን ተናግረዋል።
እንደ አካባቢያችን ህብረተሰቡን የሰላምና ጸጥታ ስራ ላይ እንዲሳተፍ ከፍተኛ ስራ እየሰራ እንገኛለን። ለዚህም ማሳያ የሚሆኑ ህዝባዊ ሰራዊት በሰፊው በልዩ ወረዳችን ማደራጀት ተችሏል። ወደ አንድ ብርጌድ የሚጠጋ ህዝባዊ ሰራዊት አደራጅተን የጸጥታውን ስራ የፖሊስን ስራ ጭምር አጋዥ በሆነ መልኩ እየተሰራ ይገኛል። ህብረተሰቡ ከፍተኛ የሆነ ትብብር ነው ያደርጋል ለጸጥታ ስራው።
ህብረተሰቡ ጸጉረ ልውጦች ሲያጋጥሙት መረጃ በፍጥነት እንደሚያደርስ በመጠቆም፣ በቅርቡ ከህብረተሰቡ በደረሰ ጥቆማ በልዩ ወረዳው በደሪ ከተማ በአንድ መኖሪያ ቤት በተደረገ ድንገተኛ ፍተሻ አንድ ሽጉጥና አምስት መሰል ጥይቶች በቁጥጥር ስር ማዋል መቻሉን ተናግረዋል።
ተጨባጭ ምክንያታዊ በሆነ መንገድ የተጠረጠሩ አካላትን ደግሞ በህግ ቁጥጥር ስር እያዋለ ምርመራ እያጠናከርን እየቀጠልን ያለ ነው። ከዚህ አንጻር የህብረተሰቡ ድጋፍ ጥቆማ በጣም ከፍተኛ ነው።
የጸጥታው ስራ ህዝባዊ መሰረት እንዲኖረው በየደረጃው ከሚገኙ አካላት ጋር በመሆን በተሰራው ስራ በልዩ ወረዳው በዘርፉ አመርቂ ለውጥ መምጣቱን ያነሱት አቶ ክንደአብ፣ የልዩ ወረዳው ሰላም ዘላቂነት እንዲኖረው ለማስቻል በሚደረገው ጥረትም ህብረተሰቡና ሌሎች ባለድርሻ አካላት ተሳትፏቸው ማጠናከር እንዳለባቸው አስታውቋል። ያነጋገርናቸው የልዩ ወረዳው ነዋሪዎች እንደሚሉት፣ የአካባቢያቸው ሰላም ለማስጠበቅ ከጸጥታ አካላት ጋር በመሆን እየሰሩ ነው። በዚህም የአካባቢያቸውን ሰላም ማረጋገጥ መቻላቸውን አስረድተዋል።
ሰላሙ እንዲጠበቅ አንደኛ ደረጃ ሮንድ አለ፣ በሰፊው ሮንድ ይጠበቃል። እኛም ተሳትፈን ሮንድ ወጥተን እየጠበቅን ነው። በተጨማሪ ተሳትፎ አለ፣ ጥሩ ነው የሚል ነገር ነው ያለኝ። እኔ እንደሚያየው እንደ ወረዳው እንግዲህ በብዙ በሰፊው ጥረት የተደረገ ነው። ማንም ቀን ሌት ሳይል እየተንደፋደፈ ነው ያለው ለሀገር ሰላም ማለት ነው። ይህን ከተማ ደህንነቷን ለማስጠበቅ ፖሊሱም ልዩ ኃይሉም የተቻለውን ያህል ያደረገ ነው የሚያየው። ደስ ብሎኝ ነው የሚያየው።
ፖሊሶች ራሳቸው፣ ሚሊሻዎች patrol እያደረግን ሮንድ አለ ወይ የለም ብለን እንቃኛለን። በዚህ መሰረት እያንዳንዱ እዚህ በርካታ ፔንሲዮኖች አሉ። በዛ ውስጥ የሚያድሩ ሰዎችንም እናያለን፣ እንከታተላለን። ሄዶ ወደ ፖሊስ ጣቢያ መዝግባ check እናደርጋለን። ሌሊት ላይ ከፍተን ገብተን cross check እናደርጋለን ሰዎችን።
አካባቢያቸውን ነቅተው እንደሚጠብቁ ጠቁመው፣ ጸጉረ ልውጦች ሲያጋጥሙም ለጸጥታ አካላት ጥቆማ እንደሚያደርሱም ገልጿል። በቀጣይም የልዩ ወረዳውን ሰላምና ጸጥታ ለማስጠበቅ እያደረጉት ያለው ተሳትፎ አጠናክረው እንደሚቀጥሉም ነዋሪዎቹ ተናግረዋል።